ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? እኔ ያለሁላችሁ ይመስገን ፈጣሪ። ዛሬም በድጋሚ በምርጥና አስተማሪ በሆነ ቪዲዮ መጥቼላችኋለሁ ማለት ነው። የቪዲዮ ሀሳብም ለአንድ ሰው በቴሌግራም ፎቶ ስንልክለት ያን የላክልለትን ፎቶ ያ ሰው የላክልለት ሰው እንዳያወርድ ከፈለግን ወይም የላክልለት ሰው ያን ፎቶ ካየ በኋላ ከሆነ ያህል ሰከንድ ያ ፎቶ ከስልኩ እንዲጠፋ እንዴት አድርገን መላክ እንደምንችል ነው ማለት ነው የሰራሁላችሁ። ስለዚህ አንደኛው ይሄ ሀሳብ ነው። ሁለተኛው ሀሳብ ደግሞ ለአንድ ሰው ሁልጊዜ በተለምዶ መልኩ ነው ማለት ነው። በቴሌግራም text ስንላላክ ሁልጊዜ በተለምዶ መልኩ ነው አሁን እየተላላክ ያለነው። ከዚህ በኋላ ግን አንዳንዴ ለየት አድርገን በ silent መልኩ ለአንድ ሰው ለምሳሌ text ስንልክ ለአንድ ሰው ወይ ድምፅ ያሰማል፣ ለዛ ሰው ሲደርስ text ኡ ሲደርስ ወይ ድምፅ ያሰማል ወይ ስልካቸው vibrate ያደርጋል ማለት ነው። ስለዚህ አንዳንዴ ምንም አይነት ድምፅ ሳይሰማ ለዛ ሰው ሲደርስ ምንም አይነት ድምፅ ሳያሰማው እንዲደርስ አድርገን እንዴት መላክ እንደምንችል ነው ማለት ነው ሁለተኛው ሀሳብ።
ስለዚህ አሁን ወደ ቴሌግራም application ውስጥ እንሄዳለን ማለት ነው። በአንደኛው ቴሌግራሜ ወደ ሁለተኛው ቴሌግራሜ ፎቶ ልከን እናያለን ማለት ነው። ስለዚህ አሁን በዚህኛው ቴሌግራሜ እንገባለን ማለት ነው። በዚህኛው ከዛ ከገባን በኋላ እንደምታዩት እንደዚህ ያመጣልን። እናንተ ልትልኩ የምትፈልጉትን ሰው መምረጥ ትችላላችሁ ማለት ነው። እኔ መጀመሪያ መርጬ ስለነበረ ነው። ከዛ እንደዚህ ከመረጥን በኋላ መላክ የምንፈልገውን ሰው ከመረጥን በኋላ ከዛ በኋላ እዚሽ ጋር ከስር ፎቶን እንድንመርጥ እዚሽ ጋር እንዲች እንነካለን ከታች እዚህ ጋር። ከዛ እንደምታዩት ያው ጋለሪያችን ላይ ያሉትን ፎቶዎች አምጥቷል። ፎቶ ምረጡ ብሎ አምጥቶልናል ማለት ነው። እኛ ከዛ ከዚህ ውስጥ ድሮ የምንመርጠው እንደዚህ ነው ማለት ነው። አሁን ግን ፎቶውን እዚህ ጋር አንዴ እዚህ ጋር መሀል ላይ አንዴ ፎቶን እንደዚህ እንነካለን ማለት ነው። ከዛ እንደዚህ ስንነካ እንደምታዩት ያው እንደዚህ አምጥቶልናል። ፎቶውን bold አድርጎ አምጥቶልናል ማለት ነው። እንደዚህ ሲያመጣልን እኛ ደግሞ እዚሽ ጋር አንድ ቁጥር የምትለዋን ካያችሁ እዚሽ ጋር እችኛዋን አንዴ እንደዚህ እንነካለን። ከዛ እንደዚህ ከነካም በኋላ እዚህ ጋር ከምን ያህል ሰኮንድ በኋላ ሰውየው ምን ያህል ሰኮንድ ካየ በኋላ ፎቶ ይጥፋ የሚለውን እዚህ ውስጥ እንመርጣለን፣ ሰኮንድ እንመርጣለን ማለት ነው። ስለዚህ ከዚህ ጋር የፈለጋችሁትን ሰኮንድ ማድረግ ትችላላችሁ። እኔ ለእናንተ ለማሳየት ስለሆነ እሺ 3 ሰከንድ ላድርግ። እሺ እኔ ከዛ 3 ሰከንድ እንደዚህ ካረግን በኋላ እዚች ጋር የ send ዷን ምልክት እንነካለን። እችኛዋን የ send ዷን ምልክት አንዴ እንደዚህ እንነካለን ማለት ነው። ከዛ ፎቶን እየላከልኝ ነው እንደምታዩት። ከዛ ልኳል እንደምታዩት በሁለተኛው ቴሌግራሜ notification ገብቷል ማለት ነው። ከዛ በዛኛው ቴሌግራሜ ገብተን እናያለን ማለት ነው። አሁን ደግሞ አሁን በዚህኛው ቴሌግራሜ እንገባለን ማለት ነው። በዚህኛው ከዛ እንደምታዩት እንደዚህ ደርሶኛል። ከዛ በኋላ ምን እናደርጋለን? ፎቶን አሁን ስናይ ምን ያህል ሰኮንድ ቆጥሮ እንደሚጠፋ እናያለን ማለት ነው። ስለዚህ አሁን ፎቶን እንነካለን እንደዚህ። ከዛ እንደምታዩት ይኸው ፎቶን እያየው 3 ሰከንድ ካየው አለ ፎቶ ጠፋ ማለት ነው ከስልኬ። እንደዚህ በማድረግ መጠቀም ትችላላችሁ ማለት ነው።
አሁን ደግሞ ወደ ሁለተኛው እንገባለን ማለት ነው። አሁንም በአንደኛው ቴሌግራሜ ገብተን ለሁለተኛው ቴሌግራሜ text ልከን እንዴት በ silent መልኩ text እንደምንልክ አሳያችኋለሁ ማለት ነው። ስለዚህ አሁን ወደ አንደኛው ወደዚህኛው ቴሌግራሜ እንገባለን። ከዛ ከገባን በኋላ እንደዚህ እዚህ ጋር text እንጽፋለን። እናንተ የምትልኩለትን ወይም text የምትጽፉለትን ሰው ትመርጣላችሁ። እኔ አሁን ስለመረጥኩ እዚህ ጋር ለምሳሌ ምን ልበለው? እሺ ደህና ደህና አደርክ ልበለው። እሺ ከዛ እንደዚህ ከጻፍን በኋላ ድሮ እችን ቀስቷን ነበረ የምንነካው፣ እችኛዋን ቀስት ነበረ ድሮ የምንነካው፣ ቀጥታ ማለት ነው የምንነካው። አሁን ግን ቀስቷን አንዴ ጫና አድርገን እንይዝና ከዛ እዚህ ጋር እንደምታዩት ሶስት አማራጮችን አምጥቶልናል ማለት ነው። ስለዚህ እኔ ደግሞ ምን እላለሁ እዚህ ጋር ምን የሚለውን እነካለን። ሶስተኛ ላይ send without sound የምትለዋን እንዲህ ስንነካ ከዛ እንደምታዩት ይኸው ልኳል ማለት ነው። ከዛ አሁን ይኸው ምንም ድምፅ ስልኬ ድምፅ አላሰማም፣ ግን text ኡ ደርሶኛል ማለት ነው። ስልኬ ምንም አይነት vibrate አላደረገም ወይም ምንም አይነት ድምፅ አላሰማም ማለት ነው። ስለዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ የዛሬውን ቪዲዮ ወዳችሁታል ብዬ ተስፋ አረጋለሁ። ለቤቴ አዲስ ሆናችሁ ደግሞ subscribe በማድረግ የደወሏን ምልክት በመጫን እንደዚህ ሁልጊዜ ጠቃሚ የሆኑ ቪዲዮዎችን ስለቅ ይደርሳችኋል ማለት ነው። ስለዚህ እንድሰራ የምትፈልጉትን ሀሳብ ደግሞ comment ላይ አስቀምጡልኝ። እኔ ደግሞ እንደዚህ በቪዲዮ እሰራላችኋለሁ ማለት ነው። ስለዚህ የዛሬው ቆይታ ይህን ይመስል ነበር። በቀጣይ በምርጥና አስተማሪ በሆነ ቪዲዮ እስክንገናኝ ሰላም ቆዩልኝ። ይመቻችሁ። ቻው።